ሰንቅ ያለው ለብሩህ ጎዳና መጪውን ናፍቄ የኋላዬን ትቼ የፊቴን ላቀና መጪውን ናፍቄ ተስፋ ሰንቅ ያለው ለብሩህ ጎዳና መጪውን ናፍቄ የኋላዬን ትቼ የፊቴን ላቀና መጪውን ናፍቄ የሰላም መንገድ፣ የሰላም መንገድ፣ የሰላም መንገድ። ዛሬን ወደድኩ የፊቴን መጪውን ናፈኩ ብሩህ ነው ከፊቴ ቆመው ነገ ናፍቄያለሁ ድኜ ወጥቻለሁ። ዛሬን ወደድኩ የፊቴን መጪውን ናፈኩ ብሩህ ነው ከፊቴ ቆመው ነገ ናፍቄያለሁ ድኜ ወጥቻለሁ።
ነገ ናፍቀው ተስፋን ሰንቅ ከድካም ጫንቃ ላይ ራስህን አላቅ። ነገ ናፍቀው ተስፋን ሰንቅ ከድካም ጫንቃ ላይ ራስህን አላቅ።
የሰላም መንገድ፣ የሰላም መንገድ፣ የሰላም መንገድ።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ አድማጮቻችን፣ በያላችሁበት ሰላም ለእናንተ ይሁን፣ ሰላም ለወዳጆቻችሁ፣ ሰላም ለቤተሰባችሁ፣ ሰላም ለሰው ልጆች ሁሉ እንዲሆን እንግዲህ እንመኛለን። ዛሬ እዚህ አጠገቤ አንድ ባለታሪክ ይዤላችሁ መጥቻለሁኝ። የዚህም ባለታሪክ ጽናት፣ የዚህም ባለታሪክ ይቅርባይነት፣ የዚህም ባለታሪክ የማለፍ አቅም ወደ እናንተ ልናደርስ በዩኤስኤድ OTI የገንዘብ ድጋፍ አማካይነት ይህንን ፕሮግራም ወደ እናንተ የምናደርስላችሁ እንግዲህ የእርቅ ማዕድ ከሰላም ገበታ ጋር በመተባበር የሬዲዮ ፕሮግራሙ ወደ እናንተ ያደርስላችኋል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ዛሬ ባለታሪካችን እንግዲህ የህይወት ውጣ ወረዱን፣ ከምንም በላይ ደግሞ በጽናት ያለፈባቸውን ቀናቶችን፣ በጽናት የተሻገረባቸውን ወቅቶችን ዛሬ ያካፍለናል። እዚህ ስቱዲዮ ስለተገኘ እጅግ በጣም ደስ ብሎኛል። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። እንዳልካሰፋ ከእናንተ ጋር ለው። ሰላም።
የሰላም መንገድ፣ የሰላም መንገድ፣ የሰላም መንገድ።
እንዴት ነህ ባለታሪካችን? እንኳን ደህና መጣ።
እንኳን ደህና ቆየህ።
ደህና ነህ ወይ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እሺ እንግዲህ እስኪ አንዳንድ ነገሮችን እያወራን እየተጨዋወትን እንሄዳለን። በድጋሚ እዚህ ስቱዲዮ ድረስ ከኛ ጋራ እንግዲህ ታሪክን ልታካፍለን ስለተገኘ እጅግ በጣም አመሰግናለሁኝ። መንደርደሪያ እንዲሆንን አንዳንድ ሀሳቦችን እናንሳ። ከዚህ በፊት አስተዳደግህ ምን ይመስል ነበር? ልጅነትህን የት ነው ያደግከው? እንዴት ነበር አስተዳደግህ? እነዚህ ነገሮች እናንሳቸው።
እሺ፣ እንግዲህ ተወልጄ ያደግኩት አዲስ አበባ ነው። ኮልፌ አካባቢ ወረዳ 25 የሚባለው አካባቢ ነው። በቀድሞ እዛ ነው ተወልጄ ያደግኩትኝ። መጀመሪያ ደረጃ በህፃንነት ቄስ ትምህርት ቤት ትምህርቴን እዛው አካባቢ ሰፈር ላይ ቄስ ትምህርት ቤት ተማርኩ። ከዛ አንደኛ ደረጃ ትምህርቴን በአስረ ሐዋርያት ትምህርት ቤት ተማርኩ እስከ ስምንተኛ ክፍል። ከዛ በኋላ ያው የቀድሞ ሰራዊት በመቀላቀል በውትድርና ለተወሰኑ ዓመታቶች አገለገልኩ። ከዛ ከቤተሰቦቼ ጋር በብዙ አብረን ከኖርን በኋላ ወደ ቡራዩ ወደሚባለው አካባቢ ቤት ገዝተን ሄድን። እዛ እየኖርን እያለ ያው አጋጣሚ 1979 ዓመተ ምህረት።
በስንት ዓመተ ምህረት ነው ወደ ቡራዩ? 79፣ የዛሬ 38 38፣ 30።
38 ዓመት አካባቢ ነው። እንደዛ አካባቢ ነው። እና እዛ ብዙ ዓመት ከቤተሰቦቼ ጋር ኖርን። ያው ለአቅመ አዳም ስደርስ እንግዲህ ወታደር ነኝ ብያለሁ። ከዛ በኋላ የሰራዊቱ ከተበተነ በኋላ ሰፈር አካባቢ አንዳንድ ስራዎች ላይ እየተሰራው ምን እያልኩ ራሴን ከእንትን ካልኩ በኋላ ያው ቤተሰቦቼ እድሜ ለትዳር ሲደርስ ማግባት አለብህ ብለው ትዳር ያዝኩኝ። ከዛ ከቤተሰቦቼ ጋር ያው እስከ አሁን ድረስ ያለሁት ከቤተሰቦቼ ጋር ነው።
አግብተህ?
አግብቼ ወልጄ እግዚአብሔር ይመስገን ልጆች አሉኝ።
ስንት ልጆች አሉ?
አሁን አምስት ልጆች አሉ።
በትዳር ምን ያክል ዓመት ቆየህ ማለት ነው?
በትዳር ወደ 1989 ግንቦት 12 ቀን ነው ያገባሁት እና ወደ 20 ምናምን ዓመት።
22፣ 23 ዓመት ሆነዋል።
እንደዛ ይሆናል። እና አብረን ነን።
ስለዚህ ልጆች ስንት ናቸው አልከኝ?
አምስት ልጆች አሉ።
አምስት ልጆች። Wow፣ በጣም ደስ ይላል። ስለዚህ ከአምስት ልጆች ከሚስት ጋራ አብራችሁ በሰላም በደስታ የምትኖሩት ቡራዩ ላይ ነው?
አዎ፣ ቡራዩ ላይ ነው የምኖረው። በቤተሰቦቼ ቤት ነው የምኖረው። የተለያዩ ስራዎችን እየሰራሁ ቀን ቀን አንዳንድ የግል ስራዎች አሉኝ ቤቴ የምሰራቸው በተለያዩ እንትኖች። በኢትዮጵያ ንግድ ባንክ የ commercial nominees ስራ እሰራለሁ፣ የጥበቃ ስራ። በትርፍ ሰዓቴ ደግሞ ያው ቤቴ በሽመና ሙያ ነው የምተዳደረው። ራሴን ለመርዳት ልጆቼን ለማሳደግ ሽመና እሰራለሁ። እንደዚህ እያልኩ ነው የምኖረው።
ስለዚህ ጠንካራ ሰራተኛ ነህ ማለት ነው።
አዎ እግዚአብሔር ይመስገን። እኔ ሁለት ቦታ በፊት ጥበቃ ሰራ ነበር። ቤት ጋራ ሶስት አርፌ አልቀመጥም። ግድ የልጆቹ ፍላጎት እየጨመረ ስለሚሄድ ግድ መስራት ስላለብኝ እሰራለሁ። ጥሩ ባለሙያ ነኝ፣ ጥሩ ጥበብተኛ ነኝ። ጥበብ እሰራለሁ።
ጥበብ ትሰራለህ። በጣም ደስ ይላል። እስቲ እንቀጥል። በ2011 ዓመተ ምህረት ደግሞ እንግዲህ ትኖርበት አካባቢ የነበረ ቡራዩ አካባቢ ላይ የተፈጠረ ችግር ነበር አይደለም? በወቅቱ?
አዎ፣ በወቅቱ ያው መጠነኛ እንግዲህ ከመጠንም በላይ የሆነ ችግር ገጥሞን ነበረ። አጋጣሚ ሆኖ በዛ ችግር ወቅት እኔ ጉዳት ደረሰብኝ። ከዛ በፊት ያመኝ ነበር።
ምንድን ነው ያመኝ የነበረው?
ስኳር በሽታ አለብኝ። አጋጣሚ ሆኖ ስመታ ብዙ ደም ፈሰሰኝ። በጣም መቋቋም አቃተኝ። ወደቅኩ። እዛ አካባቢ ያሉ ሰዎች ወጣቶች ተባብረው ሐኪም ቤት ወሰዱኝ። እንደምንም ያው እግዚአብሔር ረድቶኝ፣ አዎ የማላውቃቸው በምሄድበት ወደ ስራ በምሄድበት መንገድ ላይ ነው ከልጆቼ ጋር ተደብቄ ያለበት ቦታ እዚህ ተደብቄ አልሞትም ብዬ ጥዬ ወጣሁ።
የሰፈር ልጆች ናቸው የምታውቃቸው ሰዎች? የማታውቃቸው ሰዎች?
ከዛ ስሄድ መንገድ ላይ ድንገት አገኙኝ፣ ያው መቱኝ። በጣም ተጎዳው። ጭንቅላቴ ላይ ነው የተመታሁት። ጭንቅላቴ ተሰፋ። ከዛ ወደ ሐኪም ቤት የወሰዱኝ ልጆች አላቃቸውም፣ እግዚአብሔር ይስጣቸው፣ እነሱ ህይወቴን አተረፉ።
የማታውቃቸው ሰዎች?
ማላቃቸው በምንም የማንገናኛቸው ልጆች መንገድ ላይ የሰው ሰው ለምን ትገላላችሁ ብለው ነው አተረፉኝ እንጂ እንደ ብዛታቸው ይገሉኝ ነበር።
የአካባቢ ነው።
እዛ ላይ እጅግ በጣም ብዙ ደም ፈሰሰኝ፣ መቋቋም አቃተኝ። ሐኪም ቤትም የነበሩ ሐኪሞች በጣም ተባብሮኝ ጭንቅላቴ ተሰፋ። ወደ ስራ ቦታ ሄድኩ። እዛም ስደርስ አጋጣሚ የነበሩ ተረኞችም መውጫ ቦታ አጥተዋል። እኔም በቃ እንዳይገባ ወደ ቤቱ ሂድ ተባልኩ። ወደ ቤት መሄድ አቃተኝ። እዛው አካባቢ ሰዎች ጋር አሳደሩኝ።
መውጫ አጥቷል ማለት ይቅርታ አልገባኝም። መውጫ አጥቷል ስትል?
እነሱ በፊት አብረውኝ ይሰሩ የነበሩ የቀን የዋሉት ተረኞች መውጫ አጡ። መነቃነቂያ የለም። በየትም ቦታ በጣም በጣም ከፍተኛ ረብሻ ስለነበር በየትም ቦታ መነቃነቂያ አጡ። እኔም መግባት አቃተኝ፣ እንዳይገባ ተባልኩ። ከዛ በቃ እዛው አካባቢ ቅዱስ ገብርኤል ቤተክርስቲያን ህዝቡ ሰፈረ። እዛ ሄድኩ።
ከሕክምና በኋላ ማለት ነው።
ከሕክምና በኋላ እዛ ሄድኩ። እዛ እንትን አልኩ፣ እዛው አደርኩ። አንድ ለሳምንት ነው ለ15 ቀን የሚያክል እዛው እያደርን ህዝቡ ባደረገልን ትብብር ከዛ ደግሞ ያው ትንሽ ሲሻለኝ ሐኪሞችም እየተከታተሉኝ እግዚአብሔር ይመስገን እንደውም እንደ እንትን እንደ ስኳር በሽታህ በቀላሉ እንደዚህ የሚድን አይደለም ምናምን ነገር ብሎ ሐኪሞቹ አበረታቱኝ። እግዚአብሔር ይስጣቸው። ያው በዛ ተረፍኩ። ከዛ ያው ጉዳዩ በሽምግልና በምንም ተደርጎ ወደ አካባቢያችን ተመለስን። አባቴ በዛ ሰዓት ታመው አልጋ ላይ ነበሩ። በጣም አሟቸዋል፣ ሽማግሌ ናቸው። እናቴም ነበረች። በቃ ከገደሏቸውም እዛ አካባቢ በፊት አብረውኝ ያደጉ ልጆች ነበሩ። እነሱ ስልክ ደውዬላቸው ባካችሁ አባቴ ድንገት ቢገሉት እንኳን እንደው ቅበሩልኝ፣ እንደው በምድር እንትን እንዳልኳችሁ በሰማይ ጠይቃቸዋለሁ ምናምን ብያቸው እያለቀስኩ ነገርኳቸው። እነሱም እግዚአብሔር ይስጣቸው አብረን ስላደግን አባቴን ሲጠብቁ ምን ሲሉ ግቢያችንን ሲጠብቁ እንትን አሉ። እግዚአብሔር ይመስገን ያው አባቴንም ምንም ሳይነኩት ምን ሳይሉት በጣም ሽማግሌ አልጋ ላይ ነው። ወደ 5 ዓመት ተኝቷል አልጋ ላይ። ከዛ ያው ምንም ሳይነኩት እንትናን ተረፍን። እነሱም ትተውን ሄዱ። ያው እግዚአብሔር ይመስገን እስከ ዛሬ አለን።
እንግዲህ ይሄ አደጋ ከደረሰ በኋላ በማህበራዊ ህይወት፣ ቤተሰባዊ ህይወት ላይ፣ ማህበራዊ ህይወት ላይ፣ እንደገና እንደው እንደ ሰው ደግሞ ፈጣሪ አለህና ከፈጣሪ ጋራ ሃይማኖታዊ ላይ፣ ሃይማኖታዊ ግንኙነት ላይ፣ በአጠቃላይ በአንድም በሌላም የስራ ህይወትን ጨምሮ በተለያዩ የአንተ ህይወት ላይ ቀውስ ተፈጥሮ ነበር አይደለ? ስሜታዊ፣ ማህበራዊ ቀውስ ተፈጥሮ ነበር እና እስኪ እነዚህን ወቅቶች እንዴት ታስታውሳቸዋለህ? ምን ነበረ ሲሆን የነበረው? እንግዲህ አደጋ ደረሰ፣ ችግር ደረሰብህ። ከደረሰብህ አደጋ በኋላ ድህረ አደጋ የአንተ ህይወት ምን ይመስል ነበር?
አዎ ከዛ ጊዜ ጀምሮ እጅግ በጣም በብዙ ነገሮች በጣም ከመጠን በላይ፣ ምክንያቱም ምንም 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 ነገር ምንም የፖለቲካ እንትን ሳይኖርብን ምንም ሳይኖርብን ምንም ቁጭ ባልንበት ያለ አግባብ የምንነካ የምንገደል ከሆነ ምንድነው ከሰው ጋር አብሮ መብላት አብሮ መጠጣት? እጅግ በጣም በእውነት በጣም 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 ነው። በጣም ለብዙ ዓመት አብረን ስንኖር በሰርጉ በሀዘኑ በምኑ አብረን ስንኖር ስንካፈል በዋልቻው በምኑ አብረን ለምንድን ነው እንደዚህ ያደረጉን? በጣም ነው የተከፋሁት። በጣም ነው ቅር ያሰኘኝ። እንዴት ነው ከነዚህ ጋር አብረን የምንበላው የምንጠጣው? ምክንያቱም መሸሻ በማጣት፣ ምክንያቱም ብዙ አቅም ያላቸው ቤት ሌላ ቦታ ያላቸው ሸሽተው ሄዱ።
ንብረታቸው ተቃጠለ፣ ቤታቸው ተዘረፈ፣ ሸሽተው ሄዱ። ምንም መሄጃ የሌለን ድሃዎች ደግሞ ምንድን ነው በቃ ምክንያቱም በጣም ከሆዴ ነው ያዘንኩባቸው። ከሆዴ ምን አድርገን ምን በድለን ያለ አግባብ እንደዚህ የምንገደለው ምናምን በጣም ነው እንትን ያልነው። እንደውም እኔ ብዙ ነገሮቼ ናቸው የተመሰቃቀሉት። ምክንያቱም ሰርቼ ለፍቼ ደክሜ እንደዚህ ልጆቼን አሳድጌ እኔ የተውኩትን ትምህርት ተምረው አንድ ቁም ነገር ይደርሱልኛል ብዬ ስል መንገድ ላይ ምቀር ከሆነ፣ ምሞት ከሆነ፣ ሬሳዬን እንኳን ቀባሪ በሌለበት ቦታ ምደፋ ከሆነ ምንድን ነው አብሮ መብላት፣ ምንድን ነው አብሮ መጠጣት ብዬ እጅግ በጣም አዝኜ ተከፍቼ ከብዙ ነገር በቃ እኮ ከሁሉ ነገር ወደኋላ ራሴን ማሸሽ መገለል በምንም ነገር ሌላው ቀርቶ ለቅሶ እንኳን ሲኖር ለቅሶ ለመድረስ ራሱ ውስጤ ጥሩ አይደለም። ብሄድም የእኛም እኮ የሞተው ሊማር አይደለም ሄደው በሚል እንደው የማፌዝ የመቀለድ አይነት ነገር እንጂ እጅግ በጣም ነው በውስጤ ቅሬታዎች ተፈጥሮ የነበረው። እንደ ግሌም ከብዙ ነገሮች እጅግ በጣም ሃይማኖቴን አክራሪ በጣም ማከረሰው ነበር። ቤተክርስቲያን አልከታተል፣ በቀን ቤተክርስቲያን ሳልደርስ ምንም በር ላይ ሰው ቢሞት ቤተክርስቲያን ሳልደርስ ውዬ አላውቅም ነበር። ግን ከዛ ጊዜ ጀምሮ ቤተክርስቲያኑ ማስጠላኝ፣ ምኑ ማስጠላኝ፣ ሁሉም ነገሬ ተበላሸ። ሁሉም በቤት ከሚስቴ ጋር ሰላም ፍቅር ጠፋ። ከገጠር መጣ ያገባኋት ምንም ነገር ማታቅ እንደው እግዚአብሔር አምላክ እንደው ጠብቀኝ ምንም ማታቅ ልጅ በእኔ የተነሳ አንድ ነገር እንዳትሆን እያልኩ እግዚአብሔርን ስለምን የነበረ ሰውዬ ሁሉ ነገር ተጣላን። እሷም ጥላኝ ሄደች። እጅግ ከባድ ነገር ውስጥ ገባው እና እንደዚህ ነው የሆንኩት።
ምን ነበረ ምክንያቱ? ምን ነበረ እንደዛ የሆነበት ምክንያቱ ምን ነበር? አሁን ለምሳሌ ያክል ከሚስት ጋራ ከባድ አለመግባባት ተፈጥሮ ትታ ሄደች አይደለ? ለምን ነበር ትታ ሄደችው?
በቃ ባህሪ የተቀየረ፣ ከቤት የምታቀኝ ሰውዬ አልነበርኩም። ምንም ነገር የምትሰራው ራሱ አይጣፍጠኝም። እህል እንኳን የምትሰጠኝ አይጣፍጠኝም። አምጥቼ ነው የማስቀምጠው። እህል እንኳን ወደ ቤት ወደ ስራ ቦታ እራት ምሳ ምናምን ስትልክልኝ አልበላውም። አምጥቼ ነው ጥዬ የምሄደው። በቃ ምንም የእግዚአብሔር ሰላምታ እንኳን የለም በመሃላችን። ሲብስባት ሌሊት ተነስታ ጠፍታ ሄደች።
ባህሪ ተለወጠ ማለት ነው።
ሙሉ ለሙሉ በቃ ሙሉ ለሙሉ አውሬ ነው የሆንኩት። ሰው ሳይሆን አውሬ ነው የሆንኩት። አውሬ ወደ አውሬ ነው የቀየረኝ። እና ከዛ በኋላ ጥላኝ ሄደች። ከዛ እኔ ማታ ከስራ ስመጣ አይታታል። እኔ አላየኋትም። እኔ ጠዋት ነው ተነስቼ ስራ የሄድኩትኝ። እንደገና ወንድሜ የትም ያልገባበት ቦታ የለም። ስልክ ደዋውሎ የትም ብሎ የትም ብሎ በአሁኑ ሰዓት ክፍለ ሀገር ደርሳለች ምናምን ሲባል በጣም ተደናገጥን። በዛ ሰዓት ተነስታ ሌሊት ነው 10 ሰዓት ነው ተነስታ፣ ቦታውን አታውቀውም። አየር ጤና ድረስ መታ ነው ለክፍለ ሀገር ሄደችው። ምንም ነገር በእጇ ላይ አልነበረም። ከዛ ስደውል አጋጣሚ እዛ ዘመዶች ነበሩ፣ እነሱ ደርሳለች ሀገር ቤት አሉ። በቃ በዛ አይነት ሁኔታ ነው
ያንተን ባህሪ መቋቋም
አቅቷት ተቀየረ።
ትነጫነጭ ነበረ ወይስ?
ያነጫነጨኝ ያጣላኛል። ቤት አልቀመጥም። ሌሊት 10 ሰዓት ነው ከቤት የምወጣው። በቃ በምን አይነት መልኩችን ነገር ልበቀል ነው? እኔ በቃ በቀለኛ ነው ያደረገኝ፣ ከመጠን ያለፈ በቀለኛ። በሆዴ አንድ ነገር ለሰው ቅንነት የሚባል ነገር እንዳይኖረኝ ነው ያደረገኝ፣ እንዳይኖረኝ። ምክንያቱም ያለ አግባብ የተደረጉ ነገሮችን ስላየው በአይኔ ስላየው ምንም ነገር የማያውቁ ሀ ብለው እንዲህ ሰው የሰጣቸው የሚበሉ እንስሳዎችን ያለ አግባብ በአካፋ ሲቀጠቀጡ ሲገደሉ በማየቴ በጣም ነው የተሰማኝ። ስለዚህ ለሰው ልጅ ያለኝ በተለይ በተለይ እንዴት እንዲህ ይደረጋል ምንም በማናቅ ሰዎች ላይ ፖለቲካ እንትን የሌለን ሰዎች ላይ እንዴት ይደረጋል በሚል ቂመኛ ነው ያደረገኝ።
ይሄን ተከትሎ የስራ ባህሪ ላይስ የተለወጠ ነገር ነበር ወይ? እንግዲህ ከአደጋ በኋላ ይሄ አደጋ ከደረሰበት በኋላ በብዙ ባህሪ ተለውጧል ስትለን ነበር እና የስራ ህይወትስ ምን ይመስል ነበር? ይህን የምናነሳበት ትልቁ ምክንያት እንግዲህ ቀጥለን የምናነሳ ዋና ሀሳብ ስላለ ነው እና ለዛ ሀሳብ መንደርደሪያ እንዲሆነን ነው። ስለዚህ ምን ነበረ? ምን ይመስል ነበረ?
አዎ፣ በስራ ህይወቴ ላይም ትልቅ ተጽዕኖ አለው። ምክንያቱም እኔ አሁን የስራው ባህሪ ሆኖ ከብዙ ሰዎች ጋር እገናኛለሁ እና በዛ በምሰራበት አካባቢ እንደዚህ አይነት ሰዎች ስላሉ ሁል ቀን ምን ማስበው ማቀደው ምን አለ እንደዚህ ሆኜ እያለ ይሄ ነገር በእጄ እያለ ያ ረብሻ መልሶ በመጣ፣ ምክንያቱም ያቺን ደሜን እበቀላለሁ ሁል ቀን። ስለዚህ ሲብስብኝ ጊዜ በቃ ከዛ ቦታ እንድቀየር ተደረገ። ከስራ ቦታ ተቀየርኩ። ከምሰራበት የስራ ቦታ ብዙ ጊዜ እንደዛ አይነት ሰዎችን እንደዛ አይነት እንትኖችን ስለማይ እነዚህን ሰዎች እንደው እግዚአብሔር ብሎና አንድ ነገር ትንሽ ትንሽ ግርግር ቢነሳና ለቃቅሜ ብጨርሳቸው ምናምን እያልኩ እዝት ነበር። አጋጣሚ ሆኖ ቅርብ አለቃዬ አንተ ልጅ ምን እየሆንክ ነው? ምንድን ነው የምታስበው? በሚል በጣም ባህሪዬን አዩ አዩና አንተ ልጅ ተው ይቅርብ፣ ተው እንደዚህ አትሁን አሉኝ። ከዛ ተቀይሬ ወደ ሌላ ቦታ እንድቀየር ተደረገ እና እጅግ በጣም መጥፎ ሁኔታ ውስጥ ከቶኝ ነበር ወቅቱ።
ከልጆች ጋርስ የነበረ ግንኙነት ምን ይመስል ነበር? እንደው
አዎ፣ በቤተሰብም ብዙም ከልጆቼ ጋር ብዙም አንግባባም።
አንድ ትንሽ ጎረምሳ ልጅ አለኝ። ከእሱ ጋር ማንግባባም። እንደውም በኋላ ሌላ ነገር ውስጥ ይገባል ይሄ ልጅ ደመኛም እንዳይሆን ምናምን በሚል ወንድሜ ልጁን ከኔ ጋር እንትን ብሎ ሌላ የራሱ ክፍል እንዲኖረው ተደረገ። አንድ ትንሽ ልጅ አለችኝ ሴት፣ እሷ ናት ከኔ ጋር ንግግር የለንም። ግን እንደ ሌላው ሰው አሁን ልጆች ትምህርት ቤት መውሰድ ምን ማለት፣ ከስራ ቦታ መጥተህ ከልጆች ጋር መጫወት፣ ማታ እንዲህ ቁጭ ብለህ ማውራት ምናምን ምንም ነገር የለም።
ይህ ሁሉ የሆነው እንግዲህ ከ2011 ያቺ አደጋ ከደረሰችብህ በኋላ ነው ማለት ነው።
ወደዚህ አሁን ትልቁ ልጄ ከአይኔ ብሌን በላይ ነበር። በፊት እንደዚህ እያደረክለት አሁን ምን አድርጎ ነው እንደ ጠላኸው ምንድን ነው ምናምን ሲሉኝ እኔ ምንም ምን እንዳደረገኝም አላውቅም፣ ግን ያስጠላኛል ሳየው ራሱ። የገዛ ልጄ የወለድኩት ልጄ የዛኔ እንዲህ ስታደርግለት እንዲህ ስለ አቢቲ እንዲህ ስታደርግ እንዲህ ስገዛለት ምናምን አሁን ለምንድን ነው እንደዚህ የማታደርገው ምናምን ሲሉኝ አቢቲ የሚባል ነገር ስሙንም አታንሱብኝ በቃ ከናካቴው የገዛ ልጄ ነው። እንደዛ ነው ያደረገኝ። እንደዛ በምንም አሁን ምንም ቀን ተነጋግረን አናውቅም። በቃ በጣም ከቸገረው በአቋራጭ ነው የሚጠይቀኝ እንጂ በቀጥታ ነው የሚጠይቀኝ አያውቅም። ምንም ነገር ምንም ነገር እኔ የምገዛለት ነገር እሱም አይጠማውም፣ እኔም ለእሱ ደግሞ እጅ አይሰነዝርም። ምንም ነገር በቃ ከዛ እግዚአብሔር ይመስገን አሁን እንደው ትንሽ አንዳንድ ሁኔታዎች ስታይ ለውጦች ምናምን ስታይ እንደው ይገርማል። እንደው ሰው ላይ ቂም ይዘህ ሰውን ጎዳለሁ ብለህ ስታስብ ራስህ ነው ለካ የምትጎዳው የሚለው አሁን በእውነት ለመናገር ራሴ ነው ስጎዳ የነበርኩት። ምንም ሰው
እሱን እናነሳዋለን። እሱ እንግዲህ ትልቁ በህይወት ውስጥ የመጣው አንድ ለውጥ ነው ብዬ አምናለሁኝ እና እሱን እናነሳዋለን። እንግዲህ ይህንን ሁሉ ምልክቶች ከልጆች ጋራ፣ ማህበራዊ ህይወትህን፣ ከትዳርህ ከሚስትህ ጋራ፣ የስራ ቦታ ላይ በሁሉም አቅጣጫ ከተመለከት ነው እንግዲህ አደጋው ከደረሰ በኋላ እነዚህን ሁሉ የህይወት መስመሮችን አፈናቅሎብሃል ወይም አመሰቃቅሎብሃል። የተለየ ስሜትና የተለየ ባህሪም ታይቶብሃል። እነዚህ እንደው ወደ ባለሙያ ከመሄዴ በፊት አንድ ነገር ማንሳት ፈልጋለሁኝ። እነዚህ ነገሮች የሚቀሰቅሱብህ ጉዳዮች ምንድን ናቸው? እንደው እንደ ቀስቃሽ የምትለው የምታያቸው ያስተዋልካቸው ነገሮች ነበሩ?
አዎ፣ እኔ አሁን ብዙ ጊዜ ስራ የምመላለሰው በአንድ አቅጣጫ ነው የምሰራበት መስሪያ ቤት አካባቢ እና ያ ደሜ የፈሰሰበት ቦታ ያን ሳየው ቦታውን ሳየው በቃ ያ ነገር ትዝ ይለኛል። በቃ ሰዓቷ ጭምር በቃ ያችን ቦታ እንደውም ያን ቦታ ተውኩ፣ ያን መንገድ ተውኩት፣ በሌላ መንገድ መሄድ ጀመርኩ። ምክንያቱም ሁሌ በቃ እዛ ጋር በተለይ ደግሞ ጭፈራ ሲኖር አሁን በአካባቢያችን አንድ የሚከበር በዓል አለ፣ ገፈርሳ ባህሩ ላይ የሚከበር በዓል አለ፣ ኢሬቻ በዓል። እዛ ላይ በጣም ተሳታፊ ነበርኩ፣ በጣም ተሳታፊ ነበርኩ። ከዛን ጊዜ ጀምሮ እንኳን ጭፈራ ቀርቶ አራት ሰው አምስት ሰው አንድ ላይ ሲቆም ራሱ እንደዚህ ረብሻ ላነሱ ይረብሸኛል። ምን ይሻለናል? እንደው ባልወለድን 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 እንደው አንድ ለራስህ እኮ ብትሞት ምንም ችግር የለው፣ ምንም ችግር የለው። አንድ ሰው ለራሱ ቢሞት ምንም ችግር፣ ምክንያቱም እነዚህ ምንም የማያውቁ ዱዳዎችን ወልደህ ከመሞት ባይወለድና እንደው
ስለዚህ ሰዎች ሰብሰብ ሲሉ ጩኸት ስትሰማ
እንደዚህ አይነት ነገሮች ማታ አሁን እኛ ማታ ላይ የሆነ ርችት ሲተኮስ ሁሉ መጡ መጣ ይሄ ነገር መጣ። ልጆቹም ሌሊት እንቅልፍ የላቸው፣ እኛ እንቅልፍ የለን። ሁሌ ሁሌ በቃ ርችት ሲተኮስ ምንድን ነው በቃ የሚሻለን በሚል ነው። በጣም በጣም ነው የሚረብሸው። በጣም አንድ የሆነች ትንሽ ነገር ሲኖር ደግሞ ያ ነገር ይመጣ ይሆን፣ ያ ረብሻ ይመጣ ይሆን፣ ትንሽ ትንሽ ነገር ሲኖር ይኸው አሁን በቅርብ በዚህ በ2014 የጥምቀት በዓል እንደዚህ አይነት ነገር ምን ይሻላል? ምን ዋጋ አለው? ጥምቀቱ ቢቀር ይሻላል። ደግሞ እንደዚህ አይነት ረብሻ ቢኖር የት እናደርሳቸዋለን? እነዚህ ህጻናቶች ልጆች የት እናደርሳቸዋለን? የት ነው የምንወስዳቸው? ሁሌ በቃ እንደዚህ አይነት ነገር ሲኖር ያው ብዙም ደስተኛ አይደለም። ብዙም ደስተኛ አይደለም። ምክንያቱም ባይሆን ባይኖር ይሻላል። ምክንያቱም እንደዚህ አይነት ነገር መጥቶ ደግሞ ልጆቼን አንድ ነገር ቢሆኑስ እኔስ እኔ ነኝ እግዚአብሔር ይመስገን ትንሽ ቢሆን
ይመጣል ማለት ነው። በጣም ጥሩ። እስቲ እንቀጥላለን። እንግዲህ ከዚህም በኋላ ደግሞ ስልጠና ከእርቅ ማዕድ ከ USAID OTI ጋር ያዘጋጀውን ስልጠና ወስደሃል እና ከዛስ በኋላ ደግሞ ምንድን ነው የተፈጠረው፣ በህይወት ውስጥ የመጣው ለውጥ ምንድን ነው የሚለውን ነገር አብረን የምንመለከት ይሆናል። ከመሸጋገሪያ ሙዚቃ በኋላ ስንመለስ ባለሙያችን ትዕግስትን ደግሞ መጋበዛት የሚሆን ይሆናል። መልካም ቆይታ።
የሰላም መንገድ፣ የሰላም መንገድ፣ የሰላም መንገድ።
እንግዲህ ባለታሪካችን ይህ ሁሉ ነገር በህይወት ውስጥ አለፈ። እነዚህ ምልክቶች የስሜት ምልክቶች በህይወት ውስጥ አስተናገድ፣ ከባድ ጊዜ አሳልፌ ነበረ ብለህናል እና ከዚህ ሁሉ በኋላ እንግዲህ ገበታ የተሰኘ ከእርቅ ማዕድ ከ OTI USAID OTI ጋራ በጋራ በመሆን በአካባቢያችሁ ላይ ድህረ ግጭት ሊፈጠሩ የሚችሉ የስነ አእምሮ፣ የስነ ልቦና ህመሞችን ለማከም የተለያዩ ፕሮግራሞችን አዘጋጅቶ እናንተ ጋር መጥቶ ነበረ። እስቲ ከምዝገባው ጀምሮ እንዴት ነበረ? ከዛስ በኋላ አንተ በገበታ ላይ በመሳተፍ፣ ገበታ በተሰኘው የስልጠና ፕሮግራም ላይ በመሳተፍ ምን ምን ነበረ በህይወት ላይ ያመጣቸው ለውጦች የሚሉትን እስኪ እንመልከታቸው።
እሺ፣ እንግዲህ ያው ይሄ የስልጠና እድል ወደ አካባቢያችን መጥቶ አጋጣሚ ሆኖ በእኛ ሰፈር የነበረ አንድ ወጣት እንደዚህ እንደዚህ አይነት ነገር ጥሪ ተላልፏልና እንድትገኝ እዛ ቦታ ላይ ብሎ ነገረኝ። እኔ ደግሞ ምናልባት እንደተለመደው የዚህ የቀበሌ ምናምን ስብሰባ ነው ምናምን በሚል በምንም ነገር ላለመሳተፍ ወስኜ ነበር። ምክንያቱም ከዚህ በፊት ብዙ ጊዜ በዚህ በአካባቢ የልማት እንቅስቃሴዎች፣ የሰላም፣ የጸጥታ፣ የደህንነት ስራዎች ላይ ብዙ ጊዜ እሳተፍ ነበረ። ከዛ በኋላ ያለው ሁኔታ ብዙም ስላልጠቀምን ምን አባቱና ነው ለምን የምሳተፈው በሚል ሁሉ ነገር ትቼ ነበር። አጋጣሚ ሆኖ እንደዚህ እንደዚህ ነው ምናምን ብሎ ልጁ ወዳጄ ነው እና ነገረኝ። ከዛ በኋላ አጋጣሚ ሄድኩ። እዛ ቦታ ስሄድ በአካል እናንተንም አገኘው። እጅግ በጣም ደስ አለኝ። የስራ ባህሪ ነገርኳችሁ። ከዛ በኋላ ይሄ የነበረው ስልጠና ሁኔታ እጅግ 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 በጣም ነው የጠቀመኝ። ምክንያቱም እኔ ክፉ ነገር ነበር ለሰው ሳስብ የነበረው፣ በጣም ክፉ ነገር። ምክንያቱም መቼና እንዴት ነው ያቺን በቀሌን የምወጣው እያልክ በስራ ቦታም በምንም በሚሄድበትም እንደው ሌላ ቀርቶ በግል አንዳንድ ሰው እንዴት አድርጌ ላጥቃ እያልክ ሳስብ የነበረውን ሰውዬ ከውስጤ ፍንቅል አድርገው ነው ያወጡት ባለሙያዎቹ፣ እግዚአብሔር ይስጣቸው። እኔ በተለይ በዚህ ስልጠና ያገኘሁት ነገር ሰው ለሰው እንዴት ነው ዘለዓለም ጉድጓድ ሲቆፍር የሚኖረው? ቢተወው እኮ የሚቀር ነገር ነው፣ ብትጥለው የሚቀር ነገር ነው። ምክንያቱም ያን ሰውዬ ጎዳለው እያልክ ጭንቅላትን ከምታጣበብ፣ ጭንቅላትን ከምታስጨንቅ ራስህን ብትመለከት፣ ብትተወው የሚል እጅግ በጣም ደስ የሚል ነገር ነው። ያን የመሰለ ያን ለሰው ልጅ ከፍተኛ ቂም የነበረኝን ሰውዬ ነው ከዛ ከመዓት ውስጥ ያወጡኝ እና እኔ በጣም ነው ደስ ያለኝ። ስልጠናው እጅግ በጣም ጠቅሞኛል።
እንግዲህ ቀደም ሲል ከአንተ ጋር ስናወራ የድህረ ግጭት አደጋ ከደረሰብህ በኋላ እንግዲህ የተለያዩ ባህሪዎች፣ ማህበራዊ ህይወት፣ የስራ ህይወት፣ ቤተሰባዊ ህይወት፣ ከልጅ ጋር ያለ በአጠቃላይ ህይወት በብዙ አቅጣጫ ተበላሽቶ ነበር። የባህሪ ለውጥ ታይቶብህ ነበር። የስሜት ለውጥ ታይቶብህ ነበረ እና ከዚህ የተነሳ ከሰዎች ጋር መግባባት አቅቶ ነበረ። ከዚህ ስልጠና በኋላ፣ የገበታ ስልጠና ከወሰዳችሁ በኋላ እንዴት ምን ይመስላል? ለምሳሌ ያክል የሄደችው ሚስት ተመለሰች ወይ? ከእሷ ጋርስ ያለ ግንኙነት ምን ይመስል ነበረ? ልጆችህ ካሉ ከልጆች ጋር ልጆችን የምትወደውን ልጅህን መጥላት ጀምረህ ነበረ። የምትወደውን ልጅህንስ እንዴት ነው? እስኪ የታየው አካላዊ ለውጥስ ነበር ወይ? እስኪ ሰፋ አድርገህ ብታወራ።
አዎ፣ እንግዲህ ከዚህ እንትን በኋላ እኔ ራሴን ነው ወደኋላ ዞሬ ያየሁት። በጣም ነው የጠየቅኩት ራሴን፣ ምን እያደረግኩ ነው? ወዴት እየሄድኩ ነው? ለምንድን ነው እንደዚህ መሆኑ ብዬ ራሴን ጠየቅኩ። ምክንያቱም እንዲህ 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 ተብሎ በዝርዝር ነው የተሰጠኝ ትምህርት፣ በዝርዝር ነው ስልጠናው የወሰድኩ። ስለዚህ እስቲ ይሄን ነገር ወደ ራሴ ባመጣ ምን ለውጥ አመጣለሁ? በፊት እንደዛ ምንም ነገር ከእሷ አንደበት ምንም ነገር መስማት ማልፈልገው ሰውዬ ጠዋት ወደ ስራ ስሄድ ስራ ልሄድ ነው፣ ማታ ከስራ ስመጣም እንደምን እንዳረፈዳችሁ ምናምን ብዬ ቤት በፊት እጅግ በጣም መጥፎ የሆኜ የነበረው ሰውዬ አሁን እቤት 3 ሰዓት 4 ሰዓት ከምሽቱ፣ ከዛ በፊት ገብቼ አላውቅም። አሁን ግን 12 ሰዓት በኋላ ወደ ውጭ የለም። በምፈልጋቸውን ነገሮች ቀን ፈጽሜ ነው የምገባው። ቤት ከገባሁ በኋላ እነሱ የማያስወጡኝም እኔም አልወጣም። እጅግ በጣም ነው አሁን የተለወጥኩት በእውነት ለመናገር እጅግ በጣም። ምክንያቱም በፊት 5 ሳንቲም ገንዘብ የሚባል ነገር የሚያስፈልጋል ነገር ሰጠው ቀሪ ገንዘብ የራሴ ለራሴ ምንም የኛ ብሎ ነገር የለም ቤቴ ውስጥ። አሁን ወደኛ መጥቷል። እኔ ደግሞ ዜና አሁን 5 ሳንቲም ስንት ላግኝ ምን ላግኝ አታውቅም። እኔ በመዓት ነገር ገንዘብ አገኛለሁ፣ ግን ምን ላግኝ ከየት ላምጣ ልስረቅ ልቆፍር አታውቅም። አሁን ግን ደሞዜን ከናካቴው 5 ሳንቲም ለእኔ አላስቀርም። ደሞዜን ሙሉ ነው የምሰጣት። 5 ሳንቲም ለእኔ።
ስለዚህ የትዳር ግንኙነት
እየጠበቀ እየተስተካከለ መጣ። ልጆቼም እግዚአብሔር ይመስገን አሁን በፊት እኔ ከአንድ ከትንሽ ልጄ ጋር ብቻ ነበረ የምተኛው። አሁን ተቀላቅለን ምን ብለን እጅግ በጣም በእውነት በጣም በሚያስጠላ ሁኔታ ውስጥ ገብተን ነበረ። እጅግ ምን አደረገችው ይህች ልጅ፣ ምን አደረገችው፣ የሰው ሰው ከገጠር አስመጥቶ አባቴ ነው ያመጣት ከገጠር እና ምን አደረገችው እስከሚባል ድረስ የሆንኩ ሰውዬ አሁን ተመልሼ ተስተካክዬ እግዚአብሔር ይመስገን ምንም ነገር ቢሆን ሳልነገራት ምንም ነገር ምንም ሳልነገራት ምንም ነገር አላደረግም። ምንም ነገር።
የስራስ?
ከስራ ቦታም እግዚአብሔር ይመስገን ስራ ቦታም ጥሩ ነኝ። ከልጆቹ ጋር በጣም ነው የምስማማው። ከአለቃ ይቅርብ አለቃዬ ጋርም በጣም ነው የምስማማው።
በጣም ነው ምግባባቸው፣ ሀሳቤን ይረዱኛል፣ ይደግፉኛል። እግዚአብሔር ይስጣቸው። በጣም ጥሩ ጥሩ ልጆች ጋር ነው እየሰራ ያለው።
ቀደም ብለህ ለመበቀል በጣም ታስብ ነበረ፣ ግርግር በተፈጠረ፣ ችግር በተፈጠረ እና እንደው በተበቀልኩኝ የሚል ሀሳብ ነበረ በልብ።
አስብ ነበር በጣም። ነበረኝ፣ አዎ።
ስለዚህ ከገበታ የስልጠና ድህረ ግጭት ከተፈጠሩ አደጋዎች ስልጠና በኋላ ምንድን ነው ይህንን በቀልን ስታስበው ወይም ምንድን ነው ያገኘው ነገር? እንዴት ነው የምትመለከተው?
አዎ፣ እኔ ከዚህ ስልጠና በኋላ ያየሁት በቀል ራስን ነው የሚጎዳው። ያንን ሰውዬ እጎዳለሁ እያልክ ስትጨነቅ ስትጨነቅ ራስን ነው የምታጣብበው፣ ጭንቅላትን ነው ውጥር የምታደርገው። ከዛ ውጥረት አሁን እንትን ብያለሁ። ሰዎችን እጠላቸው ነበር። አጠገቤ አብሮኝ የሚሰራ ልጅ ሁሌ እጠራጠረዋለሁ። ሁሌ
ትጠራጠረው ነበር?
ሁሌ ነው የምጠራጠረው። ምክንያቱም እኔ አርፌ እሱ ቁጭ ብሎ ተረኛ ሆኖ እሱ ቁጭ ብሎ እንትን እያለ ሁሌ ነው የምጠራጠረው። ይሄ ሰውዬ ወይ ሊያስገድለኝ ወይ ሊያሳርደኝ ይችላል።
እንደዛ ታስብ ነበር?
አስብ ነበር። አሁን ተውኩትኝ። አሁን ተውኩትኝ። ከናካቴ ተውኩ። በቃ ለቀኳቸው ከናካቴ። እነሱም እኔን ተውኝ፣ እኔም እነሱን ተውኩ። በቃ ከናካቴ አብረን አንድ እንጀራ እራት በልተና አድረን እጠራጠረው ነበር። ምክንያቱም እንደዚህ እንደዚህ ናቸው እነዚህ ሰዎች መጥፎች ናቸው ብዬ እጠራጠር ነበር። አሁን በቃ ከዚህ ስልጠና በኋላ ለቀቅኩ። በቃ እኔም ነፃ ሆንኩ። በቃ ምንም ነገር አያሳስበኝም። ምንም ምንም ነገር አያሳስበኝም። እነሱም ምንም ነገር እኔ አሁን እኔ ነኝ ጥፋተኛ፣ ይሄ ሁሉ ጊዜ ጭንቅላቴን ሳስጨንቅ የነበረው እኔ ነኝ ጥፋተኛ ብዬ ወደ እኔ ነው እየፈረድኩ ያለሁት፣ ወደ እኔ ነው። ምክንያቱም ያለ አግባብ ነው ስጠላ የነበረው። እውነት ለመናገር ስራ ቦታ ሰዎችን እመርጥ ነበር፣ ሰዎችን እመርጥ ነበር ለመጉዳት፣ በምን ልጉዳቸው፣ በምን እንዴት ላርጋቸው እያልክ ሰዎችን እመርጥ ነበር። ምንም የፈለገ ለምን እንደው ባለ ሲኖትራከር ለምን አይሆንም? ምንም አይመስሉኝም። ሰው እንደ ሰውም አልቆጥራቸው ነበር። ምክንያቱም ምንም ነገር እንትን ቢል ስራ ቦታ ነው ያሉት፣ ትንሽ ነገር ቢናገር አስቀረዋለሁ ምናምን የሚል በቃ ሁሌ ስገባ መሳሪያ አቀባብዬ ነው የምጠብቀው።
እንደዛ ታስብ ነበር።
አሁን ከዚች ከስልጠና በኋላ ነው የተውኩትኝ። እውነት ምን ለመናገር መሳሪያ አቀባብዬ ነበር የምቀመጠው ማታ ራሱ ትንሽ ነገር እንትን ካለ በቃ ምክንያቱም በቃ አገኘሁት የሚል። አሁን ግን ስህተቱ የኔ እንደሆነ ለምንድን ነው ይህን ሁሉ ጊዜ እንደዚህ ሰው ላይ ሳቀም የነበረው? ሰው ላይ እንዴት ነው እንደዚህ ሳቀድ የነበረው? ቢቀርብኝስ ምን አደረጉኝ? አንድ ቀን ስህተት ነው በቃ ወይ እነሱ ወይ ሌላ። እኔ እኮ የመቱኝን ሰዎች አይደለም አሁን ለመግደል እያሰብኩ ያለሁት፣ ያልመቱኝ መንገደኛውን ለመግደል ነው እያሰብኩ ያለሁት። ግን እግዚአብሔር ከዛ ወጣኝ። ከዛ ወጥቼ ዛሬ ለቁም ነገር በቃው፣ እግዚአብሔር ይመስገን። እውነት ለመናገር የዛኔ ብሞትስ ኖሮ ቀርቼ ነበር እኮ። አሁን እኮ ልጅ ወለድኩ እኮ ከዛ በኋላ ልጅ ወለድኩ፣ ወንድ ልጅ ወለድኩ እኮ ከዛ በኋላ። የዛኔ ብሞት እኔም አንድ ጥይት ጠጥቼ እሞታለሁ ገድዬ። እንደዚህ ነበር ሳስብ የነበረው። አሁን ግን ከዚህ ስልጠና በኋላ እውነት ለመናገር እንዲህ ንቅት ነው ያልኩት። ንቅት የዛኔ ስህተት ፈጽሞ ኖሮ ልጄንም በአንድ ልጅ አስቀርቼው ነበር። ይኸው ዛሬ ግን እግዚአብሔር ይመስገን ወንድም አገኘሁለት እና በጣም ነው የጠቀመኝ። እውነት ለመናገር በጣም በጣም ከፍተኛ የሆነ ጥቅም ነው የተጠቀምኩት። ሰው በገንዘብ የማይገዛውን ጥቅም ነው ያገኘሁት።
ተሸክመህ ስትዞረው የነበረው ድንጋይ ነበር ማለት ነው።
የለም፣ እሱን ሁሉ ጣልኩ እኮ አወጣሁት እንዴ። ምክንያቱም ያለ አግባብ ነበረ ተሸክሜ ስዞር የነበረው ያለ አግባብ ነበር። ባይሆንስ ባላገኛት ባይነሳ ሲያጸብ ዘላለም እንደዛ ሆዴ ውስጥ እንደተቋጠረ አንድ ቦታ ይሄ ከእንትን ይሄ ሽል ላይ የሚጠቀለል ነገር አለ። ምንድን ነው ከማህፀን በላይ እርግዝና የሚባል የሚጠቀለል ነገር አለ። እዛ ደሙ እየሄደ እዛ ላይ ይጠቀለላል። እንደዛ ነው ማለት ነው። ሁሌ ያመኝ ነበር፣ ይሰማኝ ነበር። ሲጨንቀኝ ጭንቅ እንዲና ውጥር ያደረገኝ ነበር። አብሬያቸው የምበላቸውን ሌሊት 10 ሰዓት 8 ሰዓት ተነስተን ሌሊት ቄራ የሄደን ስጋ ምንበላቸው ልጆች ጠላኋቸው። ተው አንተ ልጅ ከኛ አትራቅ፣ ተው ተው እስከሚሉኝ ድረስ
ትጠላቸው ነበር።
በቃ ጠላኋቸው። አበ ልጆቼ ናቸው እኮ አበ ልጆቼ፣ የልጄ ክርስትና አባት የአይን አባት ምናምን የነበሩ በቃ ከናካቴው ግን ቀረ። በቃ ግን እግዚአብሔር ይመስገን አሁን ከዛ ጊዜ ጀምሮ ስህተቱ ለካ የኔ ነው። ለምንድን ነው እንደዚህ አይነት ነገር ሆዴ ውስጥ ማስቀምጠው? ሆዴ ውስጥ ለምንድን ነው እንደዚህ አይነት መርዝ ተሸክሜ ስዞር የነበረው ብዬ ራሴን ወደኋላ ጠይቄ አሁን ተስተካክያለሁ። ሁሉ ነገር
አሁን ስለዚህ ስልጠናው የነበረው ምክክር የነበረው የስልጠና ፕሮግራም በሙሉ የገበታ ፕሮግራም በሙሉ እንግዲህ ራስህንም ቤተሰብህንም እንድጠቅም የምታግዝ ዜጋ እንድትሆን አድርጎሃል። ከምንም በላይ አንተ የመዳን ስሜት
አድርጎኛል አድርጎኛል። በእውነት በጣም ነው ያደረገኝ። ምክንያቱም ለምንድን ነው መሰለ አሁን እኔ በፊት ብዙ ነገሮቼ በቃ ራሴን ለመጣል ምክንያቱም ነገ ከነገ ወዲያ የፈለግህ ብትሮጥ ምን ብትል ምንድን ነው የምታመጣው? አንድ ቀን እንደዚህ ተነስተው በእሳት ለሚያቃጥሉት ነገር ምን አለፋኝ፣ ምን አደከመኝ? በእውነት በጣም አዝን ነበር።
ብለህ ታስብ ነበር
እድሜ ልኬንም እንትን አይለኝም ነበር። አባቴ እንደዛ አልጋ ላይ እያለ እዛው ቢገሉት በጣም አዝን ነበር። ግን ከዛ በኋላ አመት ምናምን ቆይቶ ነው፣ አሁን አንድ አመቱ ነው ከሞተ። እዛው አልጋ ላይ በተኛበት ነገ ጠዋት ተነስተው የ90 ዓመት ሽማግሌ ነገ ጠዋት ተነስተው አገር ቤት ይሄዳሉ አይሄዱም፣ አገሩ ይገባሉ አይገቡም ብሎ ሲያስፈራሩት እሰማለሁ።
እኔ ከቤታችን ጀርባ ነው ያለሁት። ልጆቼ እኔ ሞቻለሁ ለራሴ እንትን ሲላቸው የዛኔ ቢሞት ኖሮ አገሬ ውሰዱኝ እያለ ዘላለም አገሬ ውሰዱኝ ተው ልጆች ይቆጫቸዋል ብሎ እያለን ከዛ አልፎ እግዚአብሔር ይመስገን ለዚህ ለዛሬው ቀን በቅተናል። ደህና ነው አሁን እግዚአብሔር ይመስገን ከሁሉ ነገር ከሁሉ ነገር።
እንደ መጨረሻ ጥያቄ ላንሳና እንቅልፍ ትተኛ ነበር እንደ ቀድሞ ይሄ አደጋው ከደረሰ በኋላ?
አዎ፣ እንቅልፌ የተቆራረጠ ነው፣ እጅግ በጣም የተቆራረጠ ነው። ምክንያቱም አሁን እኛ ስራ አድረን በምንገባ ጊዜ እንተኛለን። ቀን ቀን እንተኛ ነበር ቀን። ከዛ ጊዜ ጀምሮ እንዴት አድርገህ ትተኛለህ?
አሁን እስከዚህ ከገበታ
አሁን ከዚህ በኋላ እግዚአብሔር ይመስገን ራሴን ጥዬ ነው የምተኛው። ራሴን ጥዬ ነው የምተኛው። ምክንያቱም በቃ የነበረው ነገር ከእንትን ወጥቷል፣ ጭንቅላቴ ውስጥ ቀብሬ የነበረው ነገር ወጥቷል ከጭንቅላቴ። እግዚአብሔር ይመስገን አሁን በጣም ደስተኛ ነኝ በሁሉ ነገር፣ በሁሉ ነገር ላይ እግዚአብሔር ይመስገን በሁሉ ነገር ላይ ሰፈር ላይ እጠራለሁ። ብዙ ነገሮቼ አሁን እየተስተካከሉ የነበረኛ መጥፎ ግንዛቤ ከጭንቅላቴ ውስጥ ወጥቶ ብዙ ነገሮቼ ከሰዎች ጋር እየተስተካከለ እየተስተካከለ በማህበራዊ ነገር በሌላም በሰርጉም በሀዘኑም በደስታውም ከሰዎች ጋር ያለኝ ነገር ወደ በፊቱ።
ስለዚህ መልካም ሆኗል ማለት ነው። እስቲ ወደ ትዕግስት እንግዲህ የሚሄድበት ሰዓት እየደረሰ ነው። እሷን ከማንሳቴ በፊት አንድ የመጨረሻ ጥያቄ ላንሳ። እንግዲህ ይሄ ስልጠና የዚህ የገበታ ስልጠና ስትወስድ በብዙ አቅጣጫ አንተ ራስህን ጠቅሞሃል ብዬ አስባለሁ። ሌሎችን የተረዳህበት መንገድ አለ ወይ? እነዚህ ጥቃት የሚፈጽሙ፣ ጥቃት የሚያደርሱ ወይም አጥቂዎች የምትላቸውን የተረዳህበት መንገድ አለ ስትል ነበር። የተረዳሁበት መንገድ አለ ብለናል። ምንድን ነው እስኪ?
አዎ፣ ከዚህ ስልጠና ላይ ከወሰድናቸው ጥቅሞች አንዱ እሱ ነው። ምክንያቱም ሰዎች ለምን ሰውን ያጠቃሉ? ሰዎች ለምን የአውሬነት ባህሪ ይኖራቸዋል? ምን ስለሆኑ ነው የሚኖራቸው የሚለውን በደንብ ነው ያየሁት፣ በደንብ ነው ስልጠና ያሳየኝ። ምክንያቱም በልጅነታቸው ጀምሮ ለምሳሌ አንድ አባት ልጁን ሲያሳድግ ለምሳሌ የኔ አባት አሁን በልጅነቴ በጣም ተቆጪ ነው፣ በጣም ተቆጪ ነው። አንድ ሁለት ሶስት ብሎ ቆጥሮ ነው። ከዛ በአራተኛው ላይ ከግድግዳ ጋር ነው የሚያጋጨኝ። በሌላ ደግሞ አንዳንድ ሰዎች በልጅነታቸው የሚቀጣቸው፣ የሚቆጣቸው፣ የሚሰድባቸው፣ ምን የሚላቸው ሰው ካለ እነሱም ሲያድጉ ያን ባህሪ ነው እንትን እንደሚሉ አይቻለሁ። ምክንያቱም እነዛ ሰዎች በዛን ጊዜ ያንን የሚያክል ጥቃት ያደረሱብን ሰዎች፣ ጥቃት የመቱን ሰዎች እነማን ናቸው ብለን ስናይ ከዚህ በፊት የዚህ አይነት ነገር የደረሰባቸው ሰዎች ናቸው የሚለውን አይቻለሁ። በደንብ ነው ያሳየኝ። ምክንያቱም በፊት ሲቀጠቀጥ የነበረ ልጅ መቀጥቀጥ ለሱ ቀላሉ ነው።
ስለዚህ ሌሎችን
ያ የማጥቃት ለሱ በቃ እንደ እንትን ነው፣ እንደ እውቀት ነው።
ተረድቻለሁ።
አዎ፣ በደንብ በሚገባ። ፖሊስም ቢሆን እኮ አሁን ፖሊስ ራሱ ሰው ላይ ዱላ የሚሰነዝረው በፊት ወይ በአባቱ ወይ በእናቱ ወይ በእንጀራ አባቱ ሲቀጠቀጥ የነበረ በመቀጥቀጥ ነው የሚያምኑ። ያደገውም ጭንቅላቱን በዛ ነው። ለዚህ ነው
እንደዚህ አይነት እሳቤ ተረድቻለሁ።
አይቻለሁ።
ስለዚህ ሌሎችን ሰዎች እንደው ሲፈጠሩ ንጹህ ናቸው፣ በሂደት ተበላሽቷል እያልከኝ ነው ያለው።
አዎ፣ ሁሉም ሰው ሲወለድማ ሁሉም ንጹህ ነው።
ስለዚህ ሰዎችን ይቅርታ ማድረግ፣ ለሰዎች ምህረት ማድረግ፣ ለሰዎች እድል መስጠት፣ ለሰዎች እጅ መዘርጋት እሱ መልካም ሊሆን የሚገባው ነገር ነው እያልከኝ ነው ያለው።
አዎ። ከመጀመሪያ ጀምሮ ስንወለድ ምን ይዘን የመጣነው ነገር ነው ላይ ሲደርስ የሚንጸባረቀው፣ ላይ ሲደርስ የሚንጸባረቀው እታች እያለን ይዘን የመጣነው ነገር። እታች እያለን በቁጣ አለምክር አለፍቅር ያደግን ከሆነ እኛም ቀጣይ የምናሳድጋቸው ልጆች በቁጣ በድብደባ ነው የምናሳድገው፣ በኃይለኝነት ነው የምናሳድጋቸው። ስለዚህ ከዚህ ስልጠና እነዚህ ነገሮች ወስጃለሁ። በጣም ነው የተማርኩበት።
በጣም ጥሩ። እስቲ ሙያውን ሀሳብ ደግሞ ከትዕግስት ልስማ። እንዴት ነሽ ቲጂ?
እግዚአብሔር ይመስገን።
ደህና ነሽ ወይ?
ደህና ነኝ።
በጣም ጥሩ። እስኪ አንዳንድ ነገሮችን እያነሳን እንሂድ። ገበታ እንግዲህ በቡራዮ እና በአካባቢዋ ገበታ የተሰኘ ከዩኤስኤድ OTI ጋር በጋራ በመሆን እርቅ ማዕድ ለተከታታይ ሳምንታቶች ለማህበረሰቡ በድህረ ግጭት ወይም ድህረ አደጋ ላይ ሊፈጠሩ የሚችሉ ስነ ልቦናዊ፣ ማህበራዊ፣ ስነ አእምሯዊ ጉዳዮች ላይ የሚደርሱ ችግሮችን መቅረፍ እንዲችሉ፣ መቋቋም እንዲችሉና ጽኑ ሆነው ማለፍ እንዲችሉ የተለያዩ ስልጠናዎችና ፕሮግራሞችን አዘጋጅቶ ነበረ። ያንን ፕሮግራም ደግሞ ስትመሪ የነበረው አንቺ ነሽና እስኪ ከዚህ ተነስተን አንዳንድ ነገሮችን እንመልከት። ቀደም ሲል እንግዲህ ባለታሪካችን ሲያነሳቸው የነበሩ ከአደጋ በኋላ የተፈጠሩ ግጭቶ፣ የስሜት ለውጦች፣ የባህሪ ለውጦች፣ ማህበራዊ ህይወቱ ላይ፣ ቤተሰቡ ላይ፣ የስራ ባህሪው ላይ እነዚህ ላይ የተመለከትናቸው ለውጦች ነበሩና ምንድን ናቸው? በእርግጥ ሊፈጠሩ የሚችሉባቸው አግባብ ሙያዊ አግባቦች ምንድን ናቸው? እስኪ እነዚህ።
እሺ፣ በመጀመሪያ ስለ ገበታ ላውራ። ገበታ ምን ማለት ነው? ገበታ ማለት ሰዎች በተለያየ ችግር፣ ግዴታ በጦርነት በግጭት ብቻ መሆን የለበትም፣ ግን ህይወታቸው ላይ በደረሰ ጉዳት፣ ገጠመኝ ሊሆን ይችላል፣ አደጋም ሊሆን ይችላል። ከዛ በኋላ ሰዎች የሚያሳዩት የስሜት ለውጥ ይኖራል። እሱ የስሜት ለውጥ በሰዓቱ ወይንም ችግሩ በተከሰተበት ጊዜ ብቻ የሚቆይ ላይሆን ይችላል። አንዳንድ ሰዎች ያንን የስሜት ለውጥ ወይም የስሜት መረበሽ ቶሎ ብለው ማለት ነው ከነሱ ሊሸሽ ወይም ሊርቅ ይችላል። አንዳንድ ጊዜ ግን እንደዛ አይሆንም። ምክንያቱም የሰው ልጅ የራሳችን resilience ወይም ጽናት አለ። የኔ ጽናት ከአንተ ጽናት ጋር ወይም ችግርን የመቋቋም አቅም የለህም ማለት ነው። ስለዚህ በዋነኝነት ገበታ የሚሰራው ምንድን ነው? የደረሰብን አደጋ ወይም ግጭት ጥሎብን የሄደ ጠባሳ ካለ፣ ህመም ካለ፣ ጉዳት ካለ እሱን process ማድረግ ነው ወይንም እሱ ላይ መስራት ነው ማለት ነው። ስለዚህ አሁን ባለ ታሪካችን ሲናገር ሲያቀርብ የነበረው ገበታ ፕሮግራም ውስጥ ነበረ ማለት ነው። ገበታ እንግዲህ እንደ ስሙ እንደምናየው ሰዎች ተሰብስበን ነው የምንበላው በገበታ ዙሪያ ላይ አይደለም። ክብ ሰርተን ትሪ ይኖራል፣ ሞሰብ ይኖራል፣ እንበላለን። ማዕዱ አንድነት አለው ማለት ነው። ስለዚህ ይሄኛው ማዕድ ግን ምንድን ነው የሚሆነው? የአይምሮ ወይንም ደግሞ አይምሯችን ላይ ወይንም ስሜታችን ላይ ጥሎብን የሄደውን ጠባሳ ማከም ወይንም መርዳት፣ ከተቻለም ደግሞ ማዳን ነው፣ ምንችለውን ያክል መሄድ ማለት ነው። ስለዚህ እዚህ ገበታ ላይ እንግዲህ እሱም ሲናገር ነበረ። ብዙ ጊዜ ስንሰራ የምናገኛቸው ሰዎች ህመም አላቸው። አሁን ልክ እንዳለው ስሜታዊ ህመም አለ፣ አካላዊ ህመም አለ፣ ማህበራዊ ህመም አለ። ከፈጣሪ ጋር ከእግዚአብሔር ጋር የሚያጋጭ አይነት የስሜት ግጭት ውስጥ ትገባለህ፣ ህመም ይኖራል ማለት ነው። እና አሁን ቀደም ሲልም ስሰማ የነበረው ቂም አደለ፣ ደጋግሞ ሲላ ቂመኛ ነበር የሆንኩት፣ ቂመኛ ነበር የሆንኩት፣ ቂመኛ ነበር የሆንኩት። ምንድን ነው በጣም ብዙዎቻችን የማንረዳው ሁሌ ግጭት ተነስቶ ወይም የሆነ ነገር ተነስቶ ካለፈ በኋላ ግጭቱ ልክ መብረዱን ነው የምናውቅ። እሳቱም ከሆነ እሳቱ ሲጠፋ፣ የሚተኮሱትም ጥይቶች ከሆኑ ሲቆሙ፣ ተኩሱም ሲቆም፣ የቆሰለውም ከታከመ በኋላ ሁሉም ነገር ጸጥ ሲል ሰው ሁሉ ደህና የሆነን ይመስለናል። አዎ በአካል ደህና ነን፣ በጸጥታ ደህና ልንሆን እንችላለን፣ ግን በስሜት ደህና አይደለንም፣ በአይምሮ ደህና አይደለንም ማለት ነው። ስለዚህ ምን ይሆናል ማለት ነው? ቅድም እንዳለው እንደተቋጠረ ህመም አይምሯችን ውስጥ ይገባና ምን እንሆናለን? ትናንትና ላይ ነው stuck የምናደርገው፣ ትናንትና ላይ ነው የምንቆመው ማለት ነው። ስለዚህ ዛሬንና ነገን አታይም። የሰው ደግሞ ከእንስሳ አንዱ የሚለየን ነገን እኮ እንመኛለን፣ እናስባለን፣ እናቅዳለን። ከዛ ደግሞ ዛሬን በደንብ እንኖራለን። ስለዚህ ዛሬ አትኖርም፣ የምትኖረው በትናንትና ነው። ትናንት በተወረወረብህ ድንጋይ፣ ትናንትና በተረገጥከው መረገጥ፣ ትናንት በተደበደብከው ዱላ። ስለዚህ አሁንም ዱላው ላይ ነው ያለው፣ መረገጥ ላይ ነው ያለው ማለት። ስለዚህ ወደፊት መራመድም መንቀሳቀስም አትችልም ማለት ነው። ስለዚህ አሁን ትልቁ የነበረው ገበታ ስራ ላይ ምንድን ነው? ይሄንን pain process ማድረግ ነው። እንዳለው እሱም እና ሌሎችም ተሳታፊዎች የነበሩት ያው መጀመሪያ ላይ በደንብ ፈርተውት ነበረ። ምክንያቱም ፖለቲካም ይመስላቸዋል፣ ከሃይማኖትም ጋር የተገናኘ ይመስላቸዋል። በዚህ አጋጣሚ መናገር የምፈልገው ከፖለቲካም ከእምነትም ጋር የተገናኘ አይደለም። ገበታ የሚሰራው የአእምሮ የጣለብንን ጠባሳን፣ ህመምን process ማድረግ ነው፣ መርዳት ነው፣ እሱን ማየት ነው። ከዛ ደግሞ ዛሬንና ነገን እንድንኖር ማድረግ ነው። ስለዚህ ብዙ ሰዎች ብዙ እነሱም ባለታሪካችን የነበሩበትን group የመፍራት ነገር ነበረ። በኋላ ግን ምንድን ያደረግነው እንደ ባህላችን ተሰብስበን ገበታ ላይ ተሰበሰብን ማለት ነው። ትሪው ዙሪያ ላይ ተሰበሰብን። ተሰብስበን ምንድን ነው ህመማችሁ? ያንተ የወንድሜ ህመም ምንድን ነው? የአንቺ እህቴ ህመም ምንድን ነው? ምክንያቱም በህመሙ ምክንያት በደረሰባቸው ጠባሳው ምክንያት ማህበራዊ ህይወታቸው ተቃውሶ ነበረ። የትዳር ህይወታቸው ተቃውሶ ነበር። ከፈጣሪ ጋር ያላቸው ግንኙነት ተቃውሶ ነበረ። እነሱን እኛ ብለው የሚጠሩት group ወይም ይሄ የእኛና እነሱ አይደለ፣ ብዙ ጊዜ ከግጭት በኋላ የሚነሳው ሌላው ትልቁ ጥል እኛ እነሱን የማይመስል ማራቅ፣ ማሸሽ፣ ማግለል፣ ለመበቀል ማሰብ ማለት ነው። እዚህ loop ውስጥ ወይም እዚህ አሽክርክሪት ውስጥ ገብተው ነበረ ማለት ነው። እዚህ ይሄንን ያደርጋል። ይሄ ተፈጥሯዊ ነው። አሁን ትልቁ መናገር መጀመሪያ የምፈልገው ነገር ከጥቃትም በኋላ ሰዎች ላንበላ እንችላለን፣ ላንጠጣ እንችላለን፣ ላንተኛ እንችላለን። ይሄ በጣም ተፈጥሯዊ ነው። ከዛ በኋላ ይሄ መታከም ሳይቀር ሲቀር እንዳልኩ አንድ ሰው መዳን ሳይችል ሲቀር እያደገ ይመጣና ምን ይሆናል ማለት ነው? ትናንትና ላይ ትቀርና ዛሬና ነገን አትኖርም። ስለዚህ ምንድን ነው የምታስበው? መበቀል፣ መጉዳት፣ የሆነን ሰው የሆነ ነገር ላይ መጣል፣ ጎትቶ መጣል፣ ማሳመም፣ እነዚህ ሁሉ ነገሮች እያሰብክ ነው የምትራመደው ማለት ነው። ስለዚህ አረግን ገበታ ላይ ትልቁ የሰራነው ነገር ሁሉም ስናገኛቸው ድንጋይ አላቸው። ሁሉም የተሸከመው ቋጥኝ አለው። ድንጋዩ የተለያየ ነው፣ መጠኑ የተለያየ ነው፣ ግን ሁሉም ድንጋይ ይዟል።
ሁሉም ተፈራርቶ ነበረ። እዚህ ትልቁ አሁን በእንትን ቃል ይሄ በሂሳብ አዋቂዎች ቃል ምንድነው cost benefit የሚባል analysis ይባላል። የቱ ነው ትርፍ፣ የቱ ነው ኪሳራ ማወቅ አለብህ አይደለም? ኑሮ ላይም እኛም ኢኮኖሚ ላይም እንጠቀማለን አይደለም? ስለዚህ የቱ ጋ ነው ድንጋዩን ተሸክሞ መኖር ነው የሚሻለው? ድንጋዩን መጣል ነው የሚሻለው? አሁን ድንጋዩን ስትጥለው ዛሬን ትኖራለህ፣ ነገን ታቅዳለህ። ድንጋዩን ከተሸከምከው ትናንት ላይ ነው፣ ትናንትና እነንትና እኮ እንዲህ አድርገውኝ፣ እነንትና ገለውኝ፣ እነንትና ደብድበው እንዲህ እያልክ ነው የምትኖረው ማለት ነው። ስለዚህ ገበታ ላይ የነበረው ነገር ምንድን ነው? ድንጋዩን መጣል ነው። እዛ ዛሬንና ነገ ማሰብ ሲጀምሩ ለዛ ነው አሁን የተናገረው ባለታሪክ ማህበራዊ ህይወቴ ደህና ሆነ፣ መተኛት ቻልኩኝ፣ ከሰው ጋር ማውራት ቻልኩኝ፣ መብላት ቻልኩኝ። ምክንያቱም ለምሳሌ 100 ኩንታል ጤፍ ተሸክመህ ከየት ወዴት ትሄዳለህ? ከሆነች እርምጃ በላይ መሄድ ትችላለህ። የተወሰነ ርቀት ማለት እንግዲህ የወፍጮ ቤት ውስጥ እንኳን የሚሰሩ ሰዎች የተወሰነ ርቀት ነው መሄድ የሚችሉት ደንበኛቸው ጋር ለማድረስ የሚሄዱት። እሱን ተሸክመህ ስራ ትሄዳለህ። እሱን ተሸክመህ መኪና ትነዳለህ። እሱን ተሸክመህ ትራንስፖርት ተሰልፈህ ትራንስፖርት ትይዛለህ። በጣም ነው የሚከብደው። እዚህ ሸክሙን ነው፣ ሌላ ምንም የሆነው ነገር የለም። ሸክሙ ሲወርድ ማሰብ ትጀምራለህ። የምታስበው የምትጠቅመው ደግሞ ራስህን ነው፣ ሌላ ሰው አይደለም። ዛሬን ማሰብ ነገም ማሰብ ይሆናል ማለት ነው። ባጭሩ ምናልባት ማጠቃለያ አድርጌ መናገር የምፈልገው ሁላችንም ሸክም አለን። ሁላችንም አሁን አጋጣሚ ከግጭት ጋር ነው እዚህ ጋር ከ OTI USAID ላይ ጋር ከ OTI USAID ጋር በትብብር የሰራ ነው። ግን በጣም በብዙ መልኩ 100 ኩንታል ጤፍ የተሸከምን ሰዎች አለን፣ ወይም ቋጥኝ የተሸከምን ሰዎች አለን። ትዳር አጋር ጋር ባለ ግጭት፣ በልጅነታችን ሊሆን ይችላል፣ በማህበራዊ ህይወታችን ሊሆን የተሸከምነው ነገር አለ ማለት ነው። ስለዚህ ግን ያ ሸክሙ ሲወርድ መቆም እንችላለን፣ ማሰብ እንችላለን፣ እዛ ደህና መሆን እንችላለን። ስለዚህ መጀመሪያ ባለታሪክ የተጠቀመው ራሱ ነው። ደህና መሆን፣ መተኛት፣ ማሰብ፣ መጣል፣ መበቀል፣ መቼ ተኩሼ ሁል ቀን እንግዲህ በተጠንቀቅ መቆም፣ ሁል ቀን ዱላ ይዘህ መቆም፣ ሁል ቀን ለመግደል መዘጋጀት አስበኸዋል። ያ ህመም ማለት ይመስላል የአሸናፊነት ስሜት ሊሰማን ይችላል፣ ግን ሁል ቀን አይተኛም፣ ሁል ቀን planning ላይ ነው ማለት ነው። ስለዚህ ለራሱ ማቀድ ጀመረ። እነሱም የሚለውን ነገር ወይም እነሱን ለማጥቃት ከማሰብ ይልቅ ማለት ነው። እና የተሰራው ይሄ ነው። ለዛ ነው ከዚህ ወደዚህ ምን ሆነ ማለት ነው፣ ህመሙ ታሪክ ሆነ ማለት ነው። ህመማችንን ይዘነው ከኖር ህመም ይሆናል፣ በሽታ ይሆናል። ነገር ግን ልክ process ስናደርገው፣ ስናብላለው፣ ስንጥለው ድንጋዩ ምን ይሆናል? ህመሙ story ይሆናል፣ ታሪክ ይሆናል። ለዛ ነው ዛሬ ታሪካችን
አንረሳውም፣ ግን በትላንትና ታሪካችን ዛሬ ላይ በጽናት መቆም እንችላለን ማለት ነው።
አንረሳውም። ትናንትና የደረሰብን ነገር ትምህርት ነው የሚሆነን። ሙሉ በሙሉ ቁም ሳጥን ውስጥ ከተን አንቆልፈውም፣ ግን ትምህርት ይሆነናል እንድንጠነቀቅ፣ እንድንዘጋጅ፣ balance አድርገን ነገሮችን እንድናይ ቆንጆ ትምህርት ቤት ይሆነናል። ነገር ግን አንፈራም። ነገር ግን አንሸሽም። ሰዎችን አንጠላም፣ label አናደርግም። የእሱ የእነሱ ምናምን የሚባል ነገር አይኖርም ማለት ነው። እና ይህንን ነው ትልቁ የሰራ ነው።
እሺ፣ እንግዲህ እስኪ ወደ ማጠቃለል እንምጣና እንደው ማጠቃለያ ሀሳብ ለአንተ ልስጥ ባለ ታሪካችንና እንደው ይህንን ፕሮግራም ለሚሰሙ አድማጮቻችን፣ ይህንን ፕሮግራም እየተከታተሉ ላሉት በሙሉ የምታስተላልፈው መልእክት ካለ ምንድን ነው?
እሺ፣ አመሰግናለሁ። እንግዲህ ይህ ስልጠና በመሰረቱ እኔ ከብዙ ነገሮቼ ከብዙ መጥፎ መጥፎ ሀሳቦች አውጥቶ ወደ ጥሩ መንገድ፣ ጥሩን መንገድ እንዳይ፣ ጥሩን መንገድ እንድቃኝ አድርጎኛል። ስለዚህ እንደዚህ አይነት ስልጠናዎች ሁሉም ሰው ቢያገኘው፣ ምክንያቱም ዛሬ ስንት ሰው ነው በጥላቻ ውስጥ ያለው፣ በጥላቻ መንፈስ ውስጥ ያለው? እና እንደዚህ አይነት ስልጠናዎች ሰዎች ቢያገኙ ጥሩ ነው። ምክንያቱም ሁሌ እያለቀሱ፣ ሁሌ እያዘኑ፣ ሁሌ እያቄሙ ከመኖር ያወጣል። እኔ እርቅ ማዕድ የገበታ ፕሮግራም በጣም ብዙ ነገሬን ነው ያስተካከለው። በጣም ብዙ ነገሬን። ምክንያቱም እኔ እንደተጠቀምኩ ሌሎች ሰዎች ቢጠቀሙ፣ እውነት ለመናገር ዛሬ ብዙ ሰዎች አውቃለሁ። እነዛ ሰዎች እነገሌ ጋር እንዴት ከነሱ ጋር እህል ውሃ ትበላለህ፣ እንዴት ከነሱ ጋር እያለን ሁሌ በቃ በጥላቻ ውስጥ ነው ያለ ነው። ከዛ ነው ያወጣን ይሄ ፕሮግራም፣ ከዛ ነው ያወጣን። ስለዚህ ይሄን ነገር ሁሉም ሰው ቢያገኝ ቢጠቀም፣ እንደኛ ቢሆን፣ ቂመኛ ሆኖ ከመኖር ቢወጣ ጥሩ ነው እላለሁ። እኔ ስለተሰጠኝ እድል አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። የተወደዳችሁና የተከበራችሁ ተከታታዮቻችን የዛሬው ፕሮግራም ይህንን ይመስል ነበረ። እንግዲህ የባለታሪካችን በጥሩ ሁኔታ ሀሳቡን አጋርቶናል። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ተስፋ ሰንቅ ያለው ለብሩህ ጎዳና። መጪውን ናፍቄ የኋላዬን ትቼ የፊቴን ላቀና፣ መጪውን ናፍቄ ተስፋ ሰንቄያለሁ ለብሩህ ጎዳና። መጪውን ናፍቄ የኋላዬን ትቼ የፊቴን ላቀና፣ መጪውን ናፍቄ የሰላም መንገድ፣ የሰላም መንገድ፣ የሰላም መንገድ። ዛሬን ወደድኩ፣ የፊቴን መጪውን ናፈኩ፣ ብሩህ ነው ከፊቴ ቆመው፣ ነገ ናፍቄያለሁ ድኜ ወጥቻለሁ። ዛሬን ወደድኩ፣ የፊቴን መጪውን ናፈኩ፣ ብሩህ ነው ከፊቴ ቆመው፣ ነገ ናፍቄያለሁ ድኜ ወጥቻለሁ።
ነገ ናፍቀው ተስፋ ሰንቅ